ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ከዕለታት አንድ ቀን አንድ ንጉሥ ነበረ። ንግስቷ ግን አልነበረችም። በመሬትና ገንዘብ በጣም ሀብታም ቢሆንም በሐዘን የተሞላ ነበረ። ባለቤቱን ሲያጣ ግን ልቡ ተሰብሮ ነበር። በማዘንም በመኝታ ቤት ውስጥ ራሱን አቆየ። መመገብም አቆመ። በሐዘንም ጭንቅላቱን ከግድግዳው ጋር በየቀኑ ያጋጭ ነበረ። ሰራተኞቹ ሊያስቆሙት ቢሞክርም አልተሳካላቸውም።
ክቡርነቱ፣ ለአንተ ተጨንቀናል። ለ8 ቀን እኮ እህል አልቀመስክም።
ንጉሱ ራሱን በመጉዳት ግድግዳውን በመምታቱ በትራስ ሸፈኑት።
ክቡርነቱ፣ እባክህ በዚህ አስቸጋሪ ጊዜ እንድንረዳ ፍቀድልን።
ምንድን ነው ችግሩ እመቤት? እባክሽ ማልቀስሽን አቁሚ።
ስሜ ሰርፊና ነው። ባለቤቴ እኔም ከአንድ ወር በፊት ነው ያጣሁት። ህመምህ ይገባኛል።
ገባኝ። ሐዘንሽ የኔ ነው።
ህመምህን ልቀንስልህ ነው የመጣሁት። ለኛውን አካፍለኝ። ህመምህን የሚቀንሰው ፍቅር ብቻ ነው።
ሁላችሁም ከሰርፊና ውጪ ባካችሁ ክፍሉን ለቃችሁ ውጡ። ንጉሱ በቃላቷ ተነክቶ ከእሷ ጋር አወራ። ስለ ሐዘናቸውም ሲያወሩ አጣመራቸው። ሊያገባትም ወሰነ። በዛ ትልቅ ሰርግም የንጉሱ ልጅ ልዕልት ፍሎሪን ቀርባ ነበረ። ውብና መልካም ናት። ንግሥት ሰርፊና የራሷን ልጅም ፈሪካን ጠራቻት። ያደገችውም በኤልቢሷ ነው። ይሁንና ውበትና መልካምነት ጥንካሬው አልነበረም። ከሳምንት በኋላም ንግስቷ ሰርፊና አዲስ እቅድ አወጣች።
ውዱ ባለቤቴ፣ ልጆቻችን እያደጉ ነው። የሚሆናቸውን ውሃ አጣጭ ለማግኘት ጊዜው የደረሰ ይመስለኛል።
ግን ውዴ፣ እኛ ለነሱ መወሰን ያለብን ይመስልሻል?
የድሮ ባለቤቴን ካጣው በኋላ ጊዜ እንደሚሮጥ ተረድቻለሁ። ለምን እንጠብቃለን? ፈሪካ ዝግጁ ናት።
እህቷ ፍሎራስ? ፈሪካና ፍሎራ እድሜያቸው እኩል ነው። የፍሎራን ውበት ንግስቷን ያናድዳታል። ስለምትቀናባትም ልትጎዳትና ልታሳፍራት ያገኘችውን እድል ሁሉ ትጠቀማለች። ፈሪካ ተዘጋጅታ ይሆናል። ፍሎራ ግን ያለፉት ወራት አስቸጋሪ ጊዜ አሳልፋለች።
አሪፍ። ወደዚህ የሚመጣው የመጀመሪያው ልዑል ከሁለቱ የፈለገውን ሙሽራ እንዲመርጥ እንፈቅድለታለን። ዝግጅቱ ትልቅ ነው።
ልዕልት፣ ንግስቷ ሁሉንም ውብ ቀሚስሽንና ጌጣጌጥሽን እንድወስድብሽ አዘዘችኝ።
ግን ለምን? ለሸሪካ ነው አይደል? ይገባኛል። እባክህ።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቾ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
በደንብ ጠብቅልኝ። አንዳንዱ የእናቴ ስጦታ ነው። ይኸው ልጄ፣ በጣም አምሮብሻል። እነኚህ ዕንቆች ለአንቺ የተሰሩ ነው የሚመስሉት።
ልዑሉ ለእኔ ጠብ ነው የሚልልኝ።
በዛን ቀን ከሰዓት ልዑል ማራኪ ደረሰ። በውብ ሰረገላ ክንፍ ያላቸው እንቁራሪቶች እየጋለበ ነበረ። ምስኪኗ ልዕልት ፍሎራም ለመዘነጥ ብትሞክርም ምንም ልብስ አልቀራትም ነበረ።
ቀጥ ብለሽ ቁሚ ውዴ። አሁን ልዑሉ ማራኪ ይመጣል። አስታውሺ፣ አንቺ ከሷ የተሻልሽ ነሽ። ፍርሃቻሽን ተይ፣ እንድትበልጥሽ አትፍቀጂ።
ንግስቷ ሸሪካን ለልዑሉ አስተዋወቀችው።
አንቺ ልዕልቷ መሆን አለብሽ። ስላየሁሽ ደስ ብሎኛል።
ፈሪካ ዛሬ አምሮባታል አይደል?
አረ በደንብ። ሌላ ልዕልት አለች።
ያችትና ቀሚሷ ውድ ስላልሆነ ተደብቃ ነው።
ልዕልት፣ ውበትሽ ከፀሐይም ያበራል።
ክቡርነቶ ባታይኝ ደስ ይለኛል። ለገጽታዬ ይቅርታ።
እንዴት አንቺን አለማየት ይቻላል? ውቧ ልዕልት።
ይህ የማይሆን ነው።
ንግስቷ እናት ደስተኛ እንዳልሆነች ይታየኛል። ግን ብቻሽን ባናግርሽ ትፈቅጃለሽ?
እሺ ክቡርነቶ። ፍሎሪን እንዴት እንደዚህ ውብ ትሆናለች?
እማዬ፣ የእሷ ጥፋት ነው።
ምንም እንዳታዝኚ፣ አንቺ ልጄ ነሽ፣ ልዕልት ትሆኛለሽ። ምን ተማርሽ? ንግስት፣ ልዑሉ ለፍሎራ እጇን ሊጠይቃትና ሊያገባት እንደሆነ ሰማው። ማታ በመስኮቱ ጋር ጠርቷታል። ቂል ልጅ፣ ሐሳቡን እናበላሽለታለን። ፈሪካ ቀድማ ትሄዳለች።
ሰራተኞቹ በንግስቷ ትዕዛዝ መሰረት ፍሎራን አረሳሷት፣ ትኩረቷንም ሳቡ። ፈሪካም እቅዷን ለማሳካት ጊዜውና እድሉን አገኘች። ፍሎሪን፣ እዚህ ነሽ?
አዎ ክቡርነቶ፣ አለው።
ውዴ፣ ይዤሽ ልሄድ ነው የመጣሁት፣ አብረን አዲስ ሕይወት እንድንጀምር።
ግን ደስተኛ አይደለሁም ክቡርነቶ፣ ሕይወት ከፍቶኛል።
አትጨነቂ ውዴ፣ ይህን ችግር አብረን እናልፈዋለን። ሚስቴ ትሆኛለሽ?
አዎ በደንብ ክቡርነቶ፣ ደስ ይለኛል።
ይህ የፍቅሬ ምልክት ነው። ዝግጁ ስትሆኚ ንገሪኝ፣ እንሄዳለን።
ነገ ዝግጁ እሆናለሁ። በዚህ ሰዓት እዚህ እንገናኝ።
ተጨንቃ ይሆን? ተጨንቃ ይሆናል። ትንሽ ጊዜ ልጠብቃት።
አየሽ ልጄ፣ ቀላል ነበረ። አሁን ልዑሉን አግብተሸዋል።
እኔ መሆኔን እንኳን አላወቀም።
አሪፍ፣ ነገ ማታ ይዞሽ ይሄዳል።
በዛ ጊዜ ለማታለል ንግስቷ ወደ ፍሎራ ክፍል ገባች።
ውዷ ልጄ፣ ማራኪው ልዑል የኔን ልጅ አብልጦ ወዶ ሊያገባት ነው። ይህ የእህትሽ ስጦታ ነው ውዴ። ምን? መቼ? ከዳኝ። እባካችሁ እነዚህን ነገሮች ውሰዱልኝ፣ ላያቸው አልፈልግም።
ልዕልቷን ወደ ትልቁ ማማ ወስዳችሁ ቆልፉባት። ለእህቷ ደስታ ተሞልታ ነው። እንዳልኳችሁ አድርጉ።
ፍሎሪን ውዴ፣ እዚህ ነሽ? መቼ እንጋባ ውዴ?
የኤልቢስ እናቴ አለች። መጀመሪያ ወደ እሷ ቤተ መንግስት ሄጄ ምርቃቷን እፈልጋለሁ።
መልካም፣ ወደ ቤተ መንግስቱ እንሂድ። ልዑሉ መንገዱን ባለማወቁ እንቁራሪቶቹን እንዲመሩት ጠየቀ።
ሰላም ክቡርነቱ፣ በእነዚህ እንቁራሪቶች ውስጥ የዓለም ካርታ እንዳለ አለ። በእነሱ ልብ ወደ ፈለገበት ቦታ ሁሉ መሄድ ትችላለህ።
Wow፣ ደስ ይላል።
ሄጄ ላገኛት።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ይዘዙን፣ ያሉበት እናደርሳለን። 999 ብቻ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ፍሎሪንን መስየዋለሁ።
ለእኔ ተይው ውዴ።
ይህ ምንድን ነው? ፍሎሪን የት አለች?
ማራኪ፣ ቃልህን አትጠፍ። ልዕልቷን አግባት።
በፍጹም፣ ልቤ የሚገባው ለፍሎራ ብቻ ነው።
እኔ ልዕልት አይደለው?
ተታልዬና ተከድቻለሁ። እንቁራሪቶቼ እንሂድ።
ፍሩካን አግባት፣ ካልሆነ የእጅህን ታገኛለህ።
እንደፈለጋችሁ አድርጉኝ። እኔ ግን ፍሎራን ብቻ ነው የምወዳት።
መቼም ቢሆን ሚስትህ አትሆንም። እጣ ፈንታ ተዘግቷል። ለ7 ዓመት ሰማያዊ ወፍ ትሆናለህ።
ልዑል ማራኪ አካሉ ተቀየረ። ላባ ከቆዳው ወጣ። እግሩም አነሰና ተቀየረ። በእጁ ፋንታም ክንፍ ሆነ። ልዑሉም አሁን ወደ ሰማያዊ ወፍ ተቀየረ። በዛፎች መሃልም በረረ። ለፍሎራም አዘነ። ፍሎራን ባጣችው ፍቅር ልቧ ተሰብሮ ሁሌም በመስኮት ተቀምጣ እጣ ፈንታዋን ታማርራለች። ሰማያዊ ወፍም የፍሎራን የሐዘን ለቅሶ ሰማ።
ለምን ለምን እኔን?
ሲመሽ አለመታደልን ስታማርር ሰማ። እናም ተጠጋት። እናም አዳመጠ። እውነት አንቺ ነሽ ውዴ? በዚህ መታሰርሽ ልቤን ያመኛል።
ማነህ ውቡ ወፍ?
ታውቂኛለሽ?
አልገባኝም።
በፍቅር የተጎዳው ልዑል፣ አንቺን ብቻ የሚወደው ነኝ። ፍሎሪን አሁንም ልቧ ተሰብሮ ነበረ። ቀለበቱንም አስታወሰች።
ቀለበቱስ?
ውሸት ነው፣ አታለውኝ ነው። እውነቷን እንዳወቅኩኝ አመለጥኩኝ። እነሱም ለ7 ዓመት ወፍ እንደሆነ ረገሙኝ። አንቺን ከማጣት ግን ወፍ ብሆን ይሻለኛል።
ልቤ ተሰብሮ ነበረ። አሁን እንደገና ተፈወስኩኝ ልዑሌ።
በጣም ናፍቀሽኛል። በእጆቼ ቢይዝሽ ደስ ይለኛል።
ግን ውዴ፣ እንደ ወፍ በጣም ደካማ ነህ። አዳኞች ሊይዙ ይችላሉ። ጉጉቶች፣ ንስሮች፣ ድመቶች።
አትጨነቂ ውዴ፣ በምሽቱ እንገናኛለን። የተገናኘንበትን ቀን አስታውሺ። ሰማያዊ ወፍ በፍቅር ተውጦ ስሜቱን ለማሳየት ወሰነ።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች ምንጮችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ወደ ክፍሉ እየገባም ውብ ጌጦችን ሰርቆ በሮ ያመጣላታል። ስጦታዬ ነው ውዴ።
እኔ የምፈልገው አንተን ብቻ ነው፣ ግን አመሰግናለሁ። ቀንም ብትመጣልኝ ደስ ይለኛል።
መንገድ አገኛለሁ። ሰማያዊ ወፍ ግዛቱ ተመልሶ ሌሎች ጌጦችን አመጣ።
ውዴ፣ ይሄ ሁሉ አስፈላጊ አይደለም። ሐሳብህ ግን ልቤን ያሞቀዋል።
አይ እመቤቴ፣ እነዚህ ጌጦች የፍቅሬ ማስታወሻ ናቸው። ቀን ላይ ስርቅ አስታውሽኝ። በየምሽቱም ፍቅራቸውን ቀጠሉ። በዛ ጊዜም የእንቁራሪቱ ጋሪው አሁንም ውጪ እንደቆመ ነበረ። ሰማያዊ ወፍ ወደ መስኮቱ ሲገባ ተያዘ።
ወዴት የምትሄድ ይመስልሃል አንተ ትንሽ ሌባ?
እኔ ነኝ ልዑልህ።
የሚያወራ ልዑል፣ የሚያወራ ወፍ።
ከሕፃንነቴ ጀምሮ ታውቀኛለህ።
ማራኪ፣ እውነት አንተ ነህ? ድምፅህ እኮ እውነትም ያንተ ነው።
አዎ እውነት እኔ ነኝ። ኢልቢሷ ናት እንዲህ ያደረገችኝ። ልትቀይረኝ ትችላለህ?
ምን? እልቢሷ ናት እንዲህ ያደረገችህ?
ጥሩ ዜና፣ አስማተኛው እሷን ለ6000 ዓመታት ያህል ያውቃት ነበረ። ችግር ቢያጋጥማቸውም ሁሌም ያልፉታል። በዛ ጊዜም በከፍተኛው ማማ ላይ ልዕልት ፍሎራ ተጨንቃ ነበረ።
እኩለ ሌሊት አለፈ። የት ነው?
አስማተኛው እርግማኑን መስበር ሲያቅተው ወደ እሷ ሄደና እርዳታ ጠየቀ።
ሞርጋና የሆነ ሰው ስታወራ ነበረ።
ለምን መጣ ሼባው? የምረዳ ነገር አለ?
አዎ፣ ወደ ሰማያዊ ወፍ ስለ ቀየርሽ ልዑል ነበረ።
እሱ አናዶኛል። የኢልቢስ ልጄን ከድቷታል። ውብ አይደለች? እንዲህ አላረገም፣ ተታሎ ነው።
እንዴት አመለጥሽ?
እውነት ነው ሞርጋን፣ ማራኪን ለረዥም ጊዜ አውቀዋለሁ። እውነተኛ ነው። ሁሉንም ነገር ነግሮኛል። አይዋሸኝም።
ሞርጋን ሁሉንም ተረዳች።
አልችልም፣ ከባድ አስማት ነው።
እንደምታስታውሽው ሁሉም እርግማን ይሰበራል። እርግማኑን የሚወስደው ግን ያስፈልጋል። አመሰግናለሁ።
ችግር የለውም። ምናልባት ቀጣይ ልትረዳኝ ትችላለህ።
ወዴ።
ውዱ ልዑል፣ በስተመጨረሻም አገኘው።
ወዴት እንሂድ ውዴ?
ወደ ደስተኛ ህይወታችን።
ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል።
በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።